ሰላም የኔ ጤና ዩቲዩብ ቤተሰቦች እና ተከታታዮች፣ እንደምናችሁ። ዛሬም ደግሞ እንግዲህ ለየት ባለ topic ወደ እናንተ መጥቻለሁ። ዛሬ በተለይ የምነጋገረው ስለ አጥንታችን ጉዳይ ነው። አጥንትን የሚያሳሱ ወይ ደግሞ አጥንትን የሚሰብሩ ወይ ደግሞ አጥንትን የሚሰነጥቁ በሂደት ውስጥ በተደጋጋሚ የምናደርጋቸው ከሆነ ለአጥንታችን ፈጥኖ የመሰበርና እንደገናም ደግሞ ለመጠገን ያለውን ነገር የሚያዘገዩ የምግብ አይነቶችንና መጠጦችን ነው ዛሬ የምናየው። እንግዲህ ያው አጥንት ከመሰበሩ ወይም ከመሰንጠቁ በፊት ያው process አለው። አንዱ አይነት የ osteopenia ይባላል። ይሄ ማለት እንግዲህ ገና አጥንታችን መሳሳት ሲጀምር ያለበትን stage ሲሆን፣ ከዛ ደግሞ በጣም በከፍተኛ ደረጃ ደግሞ ወደ በጣም serious የሆነ መሳሳት ወይም ደግሞ porous ቀዳዳማ ነገር መሆን ሲጀምር ደግሞ osteoporosis እንለዋለን። እና ይህንን ደረጃ ከመድረሱ በፊት እንግዲህ አስቀድመን እኛ አጥንታችን መንከባከብ አለብን። ምክንያቱም አጥንታችን ሰውነታችንን ከመሸከም አልፎ የሰውነታችንን definition የሚሰጥ እሱ ነው። ስለዚህ እንደዚህ አይነት ችግር ያለባቸው ሰዎች በቀላሉ በሕክምና ማወቅ ይቻላል። ይሄ DEXA የሚባለው ይሄ dual energy X-ray machine አለ። አሁን እዚህ ምስሉ ላይ እንደምታዩት እሱ መለካት ይችላል። ሁለት number ኦች ይሰጠናል። ያ number ምንድን ነው? T-score የሚባልና Z-score የሚባል ነው። የ Z-score ኡ ያው ቀላል ነው። Like number ኡ የዚህ BMD የሚባለው ወይ ደግሞ የ body mineral density ው ራሱ ወይም ደግሞ የ bone mineral density ው በአጥንት ውስጥ ያለው የሚኔራል መጠን ምን ያክል ጠቅጣቃማ በሆነ መንገድ አለ የሚለውን የሚለካ ነው። የ Z-score ኡ ያው ከእድሜያችን ተመሳሳይ ከሆነ፣ ተመሳሳይ ጾታ ከሆነ እና በ same እድሜ ካለ አካባቢ ላይ ያለ የኛ difference ኡን በማሳየት ያለንበትን የአጥንታችን ጤንነት የሚያሳይ ሲሆን፣ የ T-score ደግሞ እንግዲህ 30 ዓመት ስንሆን ነው በጣም አጥንታችን ሙሉ ጥንካሬ ወይ ደግሞ ጥቅጥቅ ብሎ የሚፈለገውን ያክል density የሚኖረው። እና ከዚህ የተነሳ ከ30 ዓመት ከእድሜያችን ተመሳሳይ ከሆነ፣ ሴት ከሆነ ከሴት 30 ዓመት፣ እንደገና ወንድ ከሆነ ደግሞ ከወንድ 30 ዓመት ከሆነ ሰው ጋር ይወዳደርና ያንን number ነው የሚያሳየውና ምን ያክል አጥንታችን አደጋ ላይ እንዳለ የምናውቅበት መንገድ ነው። Anyway፣ ዛሬ እነዚህን አምስት የሆኑ ምግብና መጠጥ ነገሮች በህይወታችን ቀስ እያለ የምናስወግድ ከሆነ ወይም የምንጠቀም ከሆነ moderation ለአጥንታችን ጤንነት ትልቅ አስተዋጽኦ ያደርጋል ማለት ነው። እንግዲህ እንዲህ የመሰለውን ነገር interest ካደረጋችሁ በየሳምንቱ በተለያዩ topic ላይ እንደዚህ እመጣለሁኝ። Subscribe ማድረግ አትርሱ። ከዛም በተረፈ ደግሞ እንደዚህ የመሰለውን ቪዲዮ ደግሞ በየሳምንቱ upload ሳደርግ ዩቲዩብ ደግሞ ለእናንተ መልእክቴ እንዲያደርስልኝ እችን የ bell icon ወይም ደግሞ የዚህ ደውል ምልክቷን መጫን አትርሱ። እሺ፣ ተመልሰን እንመጣለን። እሺ፣ እንግዲህ ከነዚህ አጥንትን ከሚያሳሱ ወይም አጥንትን እንዲሰበር ከሚያጋልጡ ወይ ደግሞ እንዲሰነጠቅም ከሚያጋልጡ ምግቦች አንዱ ወይም ደግሞ ምግቦች አንዱ የዚህ high sodium food የሚባለው ደግሞ ከፍተኛ የጨው መጠን ያላቸው ምግቦች ናቸው። ይሄንን ያው በጣም በሰፊ ደረጃ ይጠናል፣ ግን በጣም hallmark ሆነው የተጠኑ ጥናቶች አንድም በኤዥያ የተደረገ ነው። የዚህ የ Asia Pacific Journal of Clinical Nutrition የሚባል ትልቅ organization አለ እና ሁል ጊዜ እነዚህ እንትን ጆርናላቸው ላይ ያወጣሉ የ research ውጤታቸው። እና በ December 2016 አካባቢ የወጣ አንድ research አለ። እሱ ይሄን ያሳያል። ሌላው ደግሞ እዚሁ ደግሞ በአሜሪካ የዚህ Journal of Osteoporosis International የሚባለው ድርጅት ደግሞ base ኡ እዚህ ነው ያለው እና በ January 2017 ላይ ተመሳሳይ የሆነ result ያለው research አውጥተው ብዙ ተገርመናል። እና ለመሆኑ ይሄ የጨዋማ መጠን ለምንድን ነው አጥንታችን ላይ ግንኙነት ያለው ብትሉኝ፣ ጨው ራሱ ሶዲየም የሚባለው ራሱ በኩላሊታችን ብዙ ካልሽየም ወይም ደግሞ ዋናው ታውቃላችሁ ለአጥንታችን መጠንከር ዋና ነገር ካልሽየም ነው። ካልሽየም ደግሞ ብቻውን ከምንመገበው ምግብ እንኳን ብሎ ሊገባ አይችልም። በ vitamin D አማካኝነት በትንሿ አንጀታችን አድርጎ ወደ ደማችን አድርጎ ከዛ ደግሞ ወደ አጥንታችን ይሄዳል ማለት ነው። ከዚህ የተነሳ ኩላሊታችን በጣም በጥሩ መንገድ ያን ነገር መቆጣጠር አለበት። እና ግን ይሄ በጣም ብዙ የሆነ salt ኣማ የሆነ መጠጥ እንትን ነው ምግብ ስንበላ ምን ያደርገዋል? ብዙ salt ካለ በደማችን ውስጥ ኩላሊታችን ካልሽየምን ሳያቋርጥ deplete ያደርገዋል ማለት ነው። ስለዚህ በተለይ በተለይ ይሄ ጥናት እንደሚያሳየው ለምሳሌ ከ2300 ሚሊግራም ሶዲየም በላይ በቀን የምንጠቀም ከሆነ በጣም ከ40 ሚሊግራም በላይ ካልሽየም lose እናደርጋለን። ያ ማለት በጣም በ blood ኣችን ውስጥ ካለው content ጋር ስናወዳድረው በጣም significant ነው። በጣም ደግሞ ሰፊ የሆነ ቁጥር ነው። ስለዚህ ይሄን ነገር በሽንታችን content እንዳናጣው የጨዋችንን መጠን መቀነስ አለብን። ስለዚህ በ24 ሰዓት ስንት ስንት መጠን ነው ታዲያ ትክክለኛው ነገር ለዚህ ነገር እንዳንጋለጥ የሚለው ጥያቄ መምጣቱ አይቀርም። ያንን ለማድረግ ከፈለግን maximum ኡ በዚህ ጥናቱ እንደሚያሳየው 2.3 ግራም ወይ ደግሞ 2300 ሚሊግራም ማለት ነው። 3200 ሚሊግራም ማለት ዶክተር ዳንኤል ምን ማለት ነው ብትሉኝ just አንድ ማንኪያ፣ የሻይ ማንኪያ teaspoon ማለት ነው እዚህ ምስሉ ላይ እንደምታዩት። እና ከዛ በላይ በ24 የምንወስድ ከሆነ፣ ያንን የምናዘወትር ከሆነ አጥንታችን ይጎዳል። ያው እንደምታውቁት ደግሞ ከፍተኛ የ blood pressure ካለባችሁ ደግሞ እንደዚሁ የሚጎዳ ነው የሚሆነው ማለት ነው። በሁለተኛ ደረጃ ደግሞ የማይጠረጠረ ደግሞ ምግብ ደግሞ ሶዳ ነው። ሶዳ ማለት ኮካ ሊሆን ይችላል፣ ፔፕሲ ሊሆን ይችላል፣ ፋንታ ሊሆን ይችላል፣ ስፕራይት ሊሆን ይችላል፣ ሰቨን አፕ ሊሆን ይችላል። በተለያየ መንገድ ኢትዮጵያም ያለው የተለያየ ነገር ሊሆን ይችላል እና ሶዳ ውስጥ በተለየ መንገድ የሶዳውን ጣዕም ለመጠበቅ ሲባል phosphoric acid ይጨምሩበታል በጣም በከፍተኛ ደረጃ። ስለዚህ phosphoric acid ደግሞ ራሱ ውስጡ ደግሞ ፎስፈር የሚባል አለውና ያ ፎስፈረስ በሚገባ ብዙ በሰውነታችን የሚገኝ ከሆነ ቅድም እንዳልነው ነው ራሱ ከአጥንታችን ላይ ካልሽየሙ deplete እንዲሆን ደግሞ እንዲወጣ ያደርገዋል። ሌላው ደግሞ የዚህ phosphoric acid ሰውነታችን acidic እንዲሆን፣ blood ኣችን ራሱ acidic እንዲሆን ስለሚያደርገው ያ ደግሞ በረጅም long term ወይም በረጅም ርቀት አጥንታችን የሚጎዳ ሆኖ ይታያል። እና ይሄ ደግሞ ያው I think በ2014 አካባቢ በዚሁ ማለት ነው September 2014 በአሜሪካ Journal of Clinical Nutrition ላይ የወጣ መረጃ ነው የሚያሳየው። እና ይሄ ነገር በጣም ታላቅ ታላቅ ጥንቃቄ ማድረግ አለብን ማለት ነው። ቢቻል ቢቻል ምን ያክል ታዲያ ብንጠቀም ነው በዛ የሚባለው መቼ ነው ካላችሁ ያው ጥንቃቄ ማድረግ አለብን የሚለውን ነገር discuss እያደረኩኝ ስለሆነ በመጠኑ ማድረግ አለብን። ቢያንስ ይሄ ምስሉ ላይ የምታዩትን ትንሽዬ አይነት ሶዳ ወይም ደግሞ ኢትዮጵያ ያለችውን አይነት አንዷ እሷን ቢያንስ አንድ በቀን ወይም ደግሞ ከሁለት በላይ መጠቀም አለመጠቀም ለአጥንታችን ጤንነት ትልቅ ትልቅ አስተዋጽኦ ያደርጋል። Especially ወገኖቼ የአጥንት መሳሳት በአንድ የሚሆን አይደለም። ለምሳሌ ልጆቻችን ዝም ብለን ሶዳ እየሰጠናቸው እናመጣቸውና ከጊዜ በኋላ 30 ዓመት ከሆነው የ30 ዓመታቸው ላይ ይሄ scan ሲደረጉ ልክ የ60 ዓመት ሰው አይነት የአጥንት composition ያላቸውና ይሄ ነገር በጣም እያሰጋ ይመጣልና ለእኛም ብቻም ሳይሆን ለልጆቻችን እንደዚህ አይነቱን ነገር እንዳይጋለጡ ብንረዳቸው፣ እኔም ልጆች ስላሉኝ አንዳንዱ ነገር concern ኤም ደግሞ ከልጆች ጋር የተገናኘም ስለሆነ ይሄን at least serious አድርጋችሁ እንደምትወስዱ ተስፋ አረጋለሁኝ ማለት ነው። ሌላው እንግዲህ በሶስተኛ ደረጃ ደግሞ ያልተጠበቀውን ያልተጠረጠረው ደግሞ የቡና ነው። ቡና ውስጥ ያው ካፊን አለ። ካፊን እንግዲህ የምንጠጣው ካፊን በተለያየ መንገድ ካፊን ልናገኝ እንችላለን። አንዱ ግን ዋናው ምንጩ ከቡና ነው፣ ከቡና ፍሬ ማለት ነው የምናገኘው። እሱን እንግዲህ እኛ ኢትዮጵያ ላይ እንግዲህ ያው እንደምታውቁት አቦል ቡና ይባላል፣ ሁለተኛ ይባላል፣ ሶስተኛ፣ አንዳንድ ጊዜም ደግሞ ወሬው ሞቅ ሲል እስከ አራተኛ ምን ይላል እና ወይ ደግሞ ድጋሚ አፍልተን ከአንደኛ እንጀምራለን። እና እንደዚህ አይነቱ የቡና አጠቃቀም በአጠቃላይ kidney ያችን ላይ ሳይሆን ራሱ የቡናው ካፊኑ መጠን በሳይንሱ እንደሚያሳየው ራሱ የዚህ የካልሽየምን መጠን ወይም ደግሞ የካልሽየምን ከ bone ኣችን ወይም ደግሞ ከአጥንታችን እያራገፈ ወደ ደማችን የማድረግን ባህሪ የሚያፋጥን ሆኖ ተገኝቷል። ስለዚህ አንድ ቀን ይሄ ከተፋጠነ በኋላ ድንገት እንኳን በቀላሉ አደጋ ቢያጋጥመን አጥንታችን ቶሎ crack አድርጎ የመሰበሩ ነገር በጣም አሳሳቢ ይሆናል ማለት ነው። ስለዚህ ምን ያክል ነው ታዲያ ዳኒ ይሄንን ነገር አስጊ የሚሆነው ብትሉኝ፣ የሚገርመው ነገር ከ100 milligram of caffeine ማለት ወደ 6 ግራም ካልሽየም lose እንድናደርግ ያደረገናል ማለት ነው። ከ bone ኣችን ውስጥ ቀላል አይደለም። በቀን በቀን የምንጠቀም ከሆነ በቀን በቀን 6 ሚሊግራም ከአጥንታችን ውስጥ ካልሽየም እየወጣ ወደ ደማችን የሚሄድ ከሆነ፣ ከዛ ደግሞ ወደ ሽንታችን የሚወጣ ከሆነ በሂደት ያሰጋል ማለት። ስለዚህ በተቻለ መጠን የማይጎዳ ብለው በዚህ በጥናቱ የሚያሳየው ወደ 300 ሚሊግራም በቀን ውስጥ ባያልፍ ይመረጣል። ስለዚህ 300 ሚሊግራም ካፊን ማለት ዳኒ እንደው number ኡ ግራ ያጋባልና ምን ማለት ነው ብትሉኝ፣ ለምሳሌ የ Starbucks coffee እንውሰድ። ለምሳሌ ተጨምቆ በስነ ስርዓቱ የሚሸጠው ማለት ነው እና አንዱ short ምንለው አለ፣ አጭሩ ማለት ነው። እናንተ እንግዲህ በኢትዮጵያ ልትመዝኑ ትችላላችሁ። እሱ ምናልባት እኔ ከሁለት ቡና ሲኒ ጋር፣ normal አቦል ቡና ሲኒ ጋር ማወዳደር እችላለሁኝ። እንግዲህ 8 አውንዝ ነው የሚይዘው፣ ወደ 180 ሚሊግራም ይይዛል ማለት ነው።
እሱ ራሱ። እና ደግሞ tall የምንለው አለ። ያ tall ደግሞ ወደ 12 አውንዝ ነው። እሱ ውስጥ እንግዲህ 260 ሚሊግራም ያክል ካፊን አለው ማለት ነው። ሌላ ደግሞ grande የምንለው አለ። ያው እናንተ እንግዲህ በ Europe ም ያላችሁ፣ በኤዥያም ያላችሁ፣ እንዲሁም ደግሞ በአሜሪካ ያላችሁ፣ በካናዳ ያላችሁ፣ በደቡብ አፍሪካ ያላችሁ ታውቃላችሁ። Grande የሚባለው እንግዲህ ወደ 11 ወደ 16 አውንዝ ነው። እዚህ ላይ የምታዩት grande picture ኡ ላይ እንደሚያሳያችሁ 330 ግራም አለ ማለት ነው። Venti የሚባል ደግሞ አለ፣ በቃ ወደ 20 አውንዝ እና ያ ደግሞ ወደ 415 ሚሊግራም ይዛል። ስለዚህ አንዴ ብቻ አይደለም የምንጠጣው፣ ቀኑ ሙሉ ስንጠጣ እንውላለን እና በከፍተኛ መንገድ አጥንታችን ላይ እንደዚህ አይነት ተጽዕኖ ሊያስከትል ይችላል የሚል ትልቅ ስጋት ስላለ ቢያንስ ቢያንስ በቃችን tall ዋን ብቻ ከጠጣን at least በ24 ውስጥ ያለንን መጠን በዛ መልኩ ነው። በ day መቼም በቀን ሶስት ጊዜ የምትጠጡ ያላችሁ ሰዎች በአንዴ አቁሙት አላላችሁም። ቀስ እያላችሁ በ3 ወር ጊዜ ውስጥ ቀስ እያላችሁ ሁለት ሁለት ሶስት የምጠጡ ከሆነ የሶስተኛውን ግማሽ በማድረግ፣ ከዛ ደግሞ ከ3 ሳምንት በኋላ ደግሞ ሁለት በማድረግ እያላችሁ አንድ ብቻ እስክትጠጡበት ድረስ፣ ምክንያቱም ካፊን በራሱ ደግሞ የራሱ የተቻለ ጥቅም አለው። ዛሬ የዚህ ቪዲዮ ሀሳብ ስላልሆነ ስለ coffee ወይ ደግሞ ስለ ካፊን የምንነጋገረው ነገር አይኖረንም። ግን ያንን ነገር የምናበዛው ከሆነ አጥንታችን ላይ ትልቅ የሆነ አስተዋጽኦ ያመጣል ማለት ነው። በእንደዚህ አይነት የመሰበር ባህሪ እንዲያሳይ ያደርገዋል ማለት ነው። ሌላው እንግዲህ በጣም በጣም አሁን እያሰጋ የመጣው especially በ British Medical Journal በ October 2015 ላይ በጣም ሰፊ research አድርገው ያወጡት መረጃ ነበር። ያም ደግሞ የመጠጥ ነው፣ የአልኮሆል መጠጥ በ bone ላይ የሚያመጣው ተጽዕኖ especially በአጭር ጊዜ ውስጥ ቶሎ የማሳሳቱ ባህሪ እስካሁን ከጠቀስኳቸው በጣም በሰፊ መንገድ የሚጠቀሰው ይሄ ነው። እና የሚገርመው ነገር በጣም አዘውትረው አልኮል የሚጠቀሙ ሰዎች በ5 ዓመት average ባልሞላ ጊዜ ውስጥ የ bone density ያቸው ወይም ደግሞ የ bone mass density ያቸው በጣም low የሆነ እየሳሳ ይመጣልና አንዳንድ ጊዜ serious የሆነ exercise ሲያደርጉ crack የማድረግ ሁሉ ባህሪ አለ። ገና 30 ዓመት 40 ዓመት ሳይሆናቸው ማለት ነው። እና ያ ብቻም አይደለም፣ ደግሞ በተቻለ መጠን ለምሳሌ እስከ 25 ዓመት ድረስ አጥንታችን ይሰራል እና ይጠገናል። ምንም አጥንት እንኳ ቢሆንም ግን ውስጡ live ነው፣ በጣም ህያው የሆነ ህዋስ አለው እና ሁል ጊዜ bone formation አለ ወይም ደግሞ የ bone መሰራት ወይ ደግሞ የአጥንት መሰራት አለ። ስለዚህ ይሄንን የ bone formation decrease እንዲያደርግ፣ እንዲዘገይ ያደርገዋል። በቃ ሌላው ደግሞ ትንሽ አደጋ ቢያጋጥመን ደግሞ ቶሎ ቶሎ በፍጥነት ደግሞ crack የማድረግ የመሰበርን ነገር ያጋጥማል። ሌላው ደግሞ ከተሰበረን በኋላ ደግሞ የማገገሙን ነገር በጣም ያዘገየዋል። ማለት ቶሎ የመጠገኑን ነገር ምንም እንኳን ወጌሻ ተደርጎ ጄሶ ተደርጎ ቢታሰርም አንዳንድ ሰዎች መጠጥ በጣም የሚጠጡ ሰዎችና ያልጠጡ ሰዎች fracture ኡ ካጋጠማቸው በኋላ ቶሎ recover አድርገው ቆመው በስነ ስርዓቱ መጠቀም የሚጀምሩበት ጊዜ የሚጠጡ ሰዎች በጣም ረጅም እንደሆነ ጥናቱ ያሳያል። ስለዚህ ቢቻል ቢቻል limit ኡ ምን ያክል ብትሉኝ በቃ ከሁለት እና ሶስት glass በላይ በቀን ውስጥ አለመጠቀምን እንደ ማዘውተር ትክክለኛ ነገር ነው ብዬ እላለሁ። Medical እንትኑም ጆርናሉም ወይም ደግሞ ጥናቱም የሚያሳየው እሱ ስለሆነ። ሌላው እንግዲህ መቼም አምስተኛ ደረጃ ደግሞ አስገራሚ ሆኖ ያገኘሁት ያው ከሌሎቹ መቼም እንደ ሲጋራም አይነት አለ። ሌሎቹም ደግሞ ለምሳሌ ለሕክምና የምንወስዳቸው እንደ corticosteroids፣ እንደ ስቴሮይድ ነገሮች ለአዝማ በሽታ እንዲሁም ደግሞ ለ Crohn disease እንዲሁም rheumatoid arthritis ለሚባሉ በሽታዎች ብዙ አይነት ስቴሮይዶች ይታዘዛሉ። ለ COPD ያለባቸው ሰዎች ማለት መተንፈስ ችግር ላለባቸው ሰዎች እና ረጅም ጊዜ ያን የሚጠቀሙ ሰዎች ምናልባት አጥንታቸው ላይ effect አለው ተብሎ ይታሰባል። እንዲሁም እንግዲህ ከዛ በተረፈ ደግሞ ለሚጥል በሽታ ማለት ነው anti epilepsy መድኃኒቶች አብዛኞቹ እንደዚህ አጥንትን የማሳሳት ነገር አላቸው። ግን የሚገርመው ነገር ከዛ በላይ ግን ደግሞ የቀይ ስጋ ወይም ደግሞ red meat የምንለው እኛ በክትፎ የምንበላው እንደ ባህል የምንጠቀምበትና እሱ ራሱ አሁን እንግዲህ በጤናችን ላይ ትልቅ ጣጣ እያመጣ ነው። ስለዚህ አንዳንዶቹ ክትፎ ሲያዩ፣ ጥሬ ስጋ ሲያዩ የሚወዱ አሉና መቼም እንደምትቀየሙኝ አስባለሁ። ግን የጤና ጉዳይ ስለሆነ በግልጽ ልንገራችሁ ብዬ ነው። እና ይሄ በጣም በ January 2017 ላይ በ Advanced Nutrition በሚባል ጥናት journal publish የሚደረግ ጆርናል ላይ የወጣ ጥናት፣ publish የተደረገ ጥናት ነው። እና በጣም የሚገርመው ነገር አብዛኛው እንደዚህ የቀይ ስጋ መብላት የሚያዘወትሩ አጥንታቸው የመሳሳቱ ነገር እየፈጠነ እንደሚመጣ ያሳያል። እና በሁለቱም አቅጣጫ ነው። አብዛኞቹ ወደ osteopenia ወይ ደግሞ ገና የአጥንቱ መሳሳት የመጀመሪያው stage፣ ከዛ ደግሞ ወደ osteoporosis እያደገ እንደሚሄድ ነው። Specially ደግሞ የአጥንት መሳሳት በሽታ አለባችሁ ተብላችሁ የተነገራችሁ ሰዎች vitamin D እና ካልሽየም እንድትወስዱ የምትደረጉ፣ ሌሎችም አይነት መድኃኒቶች እንደ alendronate አይነት መድኃኒቶች፣ allopurinol የምትወስዱ፣ የተለያየ የተለያየ መድኃኒቶች የምትወስዱ ሰዎች ያንን መድኃኒት የወሰዳችሁ already scan ተደርጋችሁ የአጥንታችሁ ከእድሜያችሁ ጋር የማይመጣጠን መሳሳት እንደሆነ ተገኝቶ ያን የምትወስዱ ሰዎች በተለይ የዚህ የቀይ ስጋ መጠቀማችሁን ብትቀንሱ። እንግዲህ ምን ያክል ነው በዛ የሚባለው የምትሉኝ ካሉ ከ4 እስከ 6 አውንስ የሚለውን ነገር ነው የማየው። እሱ እንግዲህ ያው እዚህ ምስሉ ላይ እንደምታዩት ከካርታው ከዚች ከመጫወቻ ካርዷ ጋር እንደምትወዳደረው ያች የምታክል 4 አውንስ ትባላለች። ሌላኛው plate ላይ ደግሞ የምታዩት ደግሞ ከ plate size ኡ እና ከተለያየ አቅጣጫ ጋር visually እናንተ compare ማድረግ ትችላላችሁ። ያን የምታክል steak እንግዲህ 6 አውንስ ነው ማለት ነው። የበሰለም ቢሆን ያልበሰለም ቢሆን በተመሳሳይ ሁኔታ አጥንታችሁን affect ማድረጉ አይቀርም። ስለዚህ ይህንን bad ኡን habit ከተውን በምትኩ ደግሞ በተቻለ መጠን በ diet ኣችን ውስጥ፣ ምግባችን ውስጥ ብዙ fruit ብንጠቀም ወይም ደግሞ ፍራፍሬ ብንበላ፣ ብዙ አትክልታማ ነገሮች ብንወስድ፣ እንደገና ደግሞ low fat የሆኑ dairy ማለት ነው የወተትና የወተት ውጤቶችን በጣም less የሆነ fat ያላቸው ብንጠቀም፣ ሌላው ደግሞ እንደ fish አይነት እንደ ምሳሌ catfish፣ እንደ salmon ያሉ ምግቦች በጣም የሚያስገርም አይነት የ calcium content ስላላቸው እነሱ ይጠቅማሉ። እንደ nuts ለምሳሌ ብዙ አይነት ዘጠኝ አይነት nut ኦች አሉ። እንደ cashew፣ እንደ ደግሞ እንደ macadamia nut፣ normal ኦቾሎኒ ብለን እንደምንጠራው እነሱ ሁሉ ይጠቅማሉ። ሌላው ደግሞ ጥራጥሬ እንደ ቦሎቄ፣ እንደ ባቄላ አይነት ነገሮች በጣም በ calcium amount loaded የሆኑ ናቸው። እነዚህን ማድረግ ነው። በተረፈ እንግዲህ መጨረሻ ላይ እንግዲህ እንደዚህ cardio exercise ሳይሆን strength exercise መስራት መሞከር ለአጥንታችን ጥንካሬ ሁል ጊዜ ጥሩ የሆነ አስተዋጽኦ እንዳለው ሳይንሱ ያሳያል ማለት ነው። እንግዲህ ለአሁኑ ይሄን ያህል ካልኳችሁ ይበቃል። እንግዲህ በተለይ የሲጋራ ማጨስም ትልቅ አስተዋጽኦ እንዳለው ይነገራል። Significantly ብዙ research ኦች ባያሳይም ግን እሱ ሁሉ አብሮ የሚጠቃልል ነው። ከዛም አቅጣጫ ራሱ ማጨስን ማቆም ትልቅ ነገር አለው ማለት ነው። እንግዲህ ሌሎች ጥያቄዎች ካሏችሁ አሁንም በተነጋገርነው ነገር ላይም እንደገናም በየሳምንቱ እንደዚህ upload በማደርገው ቪዲዮ ላይም ደግሞ ያለ ጥያቄ ካለ please እዛ comment ኡ ላይ አስቀምጡልኝ። እያንዳንዳችሁን comment በጥንቃቄ ጊዜ ወስጄ አነበዋለሁ፣ አላቆምም። በተረፈ እንግዲህ subscribe ማድረግ አትርሱ። እንደገና ደግሞ እቺን የደውሏን ምልክት ብትጫኑ ደግሞ እንደዚሁ አስታውሳችሁ። በተረፈ ደግሞ like ብታደርጉ፣ ከሁሉ በላይ ደግሞ like ብታደርጉ ደግሞ ዩቲዩብ ራሱ ደግሞ ለሌሎች ሰዎች እንደዚህ ተመሳሳይ interest ላላቸው፣ ለጤናቸው ግድ ለሚላቸው ሰዎች ደግሞ መልእክቴን ያደርሱልኛል ማለት ነው። እናንተም ከኔ ጋር አብራችሁ ለምትወዷቸው ኢትዮጵያውያን ኤርትራውያን መልእክቴን እንደምታደርሱልኝ ተስፋ አደርጋለሁኝ። ሌላው ደግሞ እናንተ ራሳችሁ ደግሞ ለተለያየ ሚዲያ platform ኣችሁ፣ ከፈለጋችሁ በትዊተር account ኣችሁ፣ ከፈለጋችሁ በዩቲዩብ account ኣችሁ፣ ከፈለጋችሁ ደግሞ እንደዚሁ በፌስቡክ account ኣችሁ ላይ share ማድረግ ትችላላችሁ። እጅግ አመሰግናለሁኝ። Thank you for listening። ጊዜ ወስዳችሁ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ እንግዲህ ሰላም።